ረቂቅ አሻራ። ደራሲ ሲሳይ ንጉሱ፣ ተራኪ ዮሐንስ የዝና ሲሳይ፣ ኤዲተር ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ምዕራፍ 1። ፍቅር የሚጀምረው በምን ዕድሜ ላይ ነው? አጥናፍ ሰገድ ሻረው ይህንን ጥያቄ ደጋግሞ በሐሳቡ እያነሳ በመኖሪያ ግቢው ውስጥ ብቻውን ሲጎማለል ቆየ። ቤቱ አዲስ አበባ በቦሌ መንገድ በጃፓን ኤምባሲ መታጠፊያ ወደ ውስጥ ገባ ብሎ ነው። ምሽቱ እየተቃረበ አየሩም እየቀዘቀዘ ነበር። ከምሽቱ 1 ሰዓት ላይ እዚሁ መኖሪያ ቤቱ ውስጥ ከደላላው ኮልቴ ጋር ለመገናኘት ቀጠሮ ይዘዋል። ደላላው ቀጠሮ ይዞ የሚመጣው ለሥራ ጉዳይ ነው። አጥናፍ ሰገድ ደግሞ አጋጣሚውን ተጠቅሞ ሰሞኑን አእምሮ ውስጥ የሚመላለሰውን ጉዳይ ሊያዋየው ፈልጓል። በጊዜ ቤቱ ገብቶ የቀን ልብሱን ቀይሮ ጸጥ ባለው ግቢ ውስጥ እየተንጎራደደ የሚያወጣውና የሚያወርደውም ይህንኑ ጉዳይ ነው። ግቢው ሰፊ ሆኖ ዙሪያው በተክሎች ተውቧል። ፎቅና ምድር የያዘው ዋናው ቤት በእብነ በረድ የተገነባ ነው። ዘመናዊ የመዋኛ ገንዳውና የተለያዩ ተክሎቹ ለግቢው ውበትን ሰጥተውታል። ከጀርባው የአጥሩን ጥግ ይዘው የተገነቡት ሰርቪስ ቤቶች ራሳቸው የሁለት መጠነኛ ቤተሰብ መኖሪያ ይሆናሉ። ግቢውንና ቤተሰቡን የሚጠብቁ ሁለት የታጠቁ ዘበኞችና ሦስት የታሰሩ ጠብደል ውሾች አሉ። ሦስት እጅግ ዘመናዊ መኪኖቹም ጋራዥ ውስጥ ቆመዋል። ይህንን በመሰለ ሰፊ ግቢና ቤት ውስጥ አጥናፍ ሰገድ ብቻውን በሰራተኞች መኖሩ የሚቀርቡትን ሁሉ ያስገርማል። ሚስትና ልጆች የሉትም። አግብቶ የፈታ ሰውም አይደለም። ወይንም ደግሞ ሕይወቱን ለጥበብ ሰጥቶ በብቸኝነት መኖርን የመረጠ ፈላስፋም አይደለም። ማንም የሚያውቀው የተትረፈረፈ ሀብት ያለው ነጋዴ መሆኑን ነው። የ37 ዓመት ጎልማሳ መሆኑን ብዙ ሰዎች ለማመን ይቸገራሉ። ውሎው፣ የሰውነቱ ግዝፈትና የሀብቱ ብዛት ወደ 50ው የተጠጋ ያስመስሉታል። ገጹ መልከ መልካም ሆኖ ሰውነቱ ግዙፍ ነው። ውሎው ከባለሥልጣኖችና ከፍተኛ ነጋዴዎች ጋር ነው። በሀብቱ ምክንያት ስሙ ገናና ሆኗል። በተለይም አዲስ አበባ ውስጥ በስፋት ይታወቃል። ሚስት ለምን አታገባም ብለው የሚጠይቁት ሞልተዋል። በተለይ የቅርብ ዘመዶቹ ይህንን ጥያቄ በተለያየ ጊዜ ይጠይቁታል። የአጥናፍ ሰገድ መልስ ግን ቀዝቀዝ ያለና ቀልዱን ይሁን እውነቱን የማይለይ አይነት ነው። ሚስት የሚሆን ሴት የት አለ ብላችሁ ነው? ሴቶቹ ማግባት የሚፈልጉት እኔን እንዳይመስላችሁ ሀብቴን ነው ይላል። የወሲብ ሕይወቱ ራሱ ድብቅ ነው። ገንዘቡን እየረጨ በርቀት የያዛቸው ቅምጦች እንዳሉት ይወራል እንጂ አንድም ቀን ወይንም ማታ አንዲት ሴት ወደ መኖሪያ ቤቱ ይዞ መጥቶ አያውቅም። ሚስት የማያገባውም ሆነ ሴቶችን የማይቀርባቸው ሚስጥራዊ ስራውን እንዳያውቁበት ወይም እንዳያጋልጡት ነው የሚሉም አሉ። አጥናፍ ሰገድ ስልብ ነው፣ ማድረግ አይችልም በማለት የሚያስወሩበትም አልጠፉም። የሌሎች ወሬም ሆነ ጉትጎታ የአጥናፍ ሰገድን ልብ ፈጽሞ አልነቀነቀውም። አሁን ግን አንድ ስሜት ከራሱ ጋር ታግሎ እየወጣ ነው። ስለ አንዲት ሴት አከታትሎ ማሰብ ጀምሯል። ያውም ቀርቦ ያላያትን፣ ያልተዋወቃትን፣ ያልተግባባትን ሴት ነው የሚያልመው። ስሟ አእምሮው ውስጥ ተቀርጾ ቀርቷል። ህሊና ታደሰ። ቁመናና መልኳ አይኑ ላይ ይመጡበታል። በሥራው መሃል፣ በእንቅስቃሴው ጣልቃ እንዲሁም በእንቅልፍ ሰዓቱ ሳይቀር እየባነነ ስለ ህሊና ያስባል። የዘንድሮ የቁንጅና ውድድር አሸናፊ ሆና ወይዘሪት ኢትዮጵያ ስትባል በቴሌቪዥን መስኮት ውስጥ ነው ያያት። በእርግጥም ደጋግመው ስለቀረቧትና የተለያዩ ጋዜጦችም ፎቶግራፏን ስላወጡ አጥናፍ ሰገድ ስዕሏን ጠግቦ የማየት ዕድል አግኝቷል። በአካል ግን አላያትም፣ አልተዋወቃትም። እውነት ፍቅር ይሆን ወይንስ ብዥታ እያለ ራሱን ይጠይቃል። በዚህ ዕድሜው ትኩስ ፍቅር ያዘኝ ብሎ ለቅርብ ጓደኞቹም ሆነ ለዘመዶቹ መናገር የመጃጃል ያህል ሆኖ ተሰማው። ልቡን ከፍተው እስካላዩት ድረስ አያምኑትም። ከጀርባ ሆነው ሊስቁበት፣ ሊሳለቁበት እንደሚችሉም ገመተ። በተለይ ጓደኞቹ የጥቅም እንጂ የልብ ወዳጆቹ አይደሉም። ለእነሱ መንገሩ ምንም ፋይዳ የለውም። ለደላላው ኮልቴ ማወያየቱን መረጠ። ለዚህ ግላዊና ልባዊ ጉዳይ ደላላውን የመረጠበት ምክንያቶች አሉት። በአንድ አጋጣሚ ህሊናን በቅርበት እንደሚያውቃት ደላላው ሲናገር ሰምቷል። ስለ ህሊና የሚፈልገውን መረጃ ሁሉ ፈልፍሎ ሊያመጣለት እንደሚችል በደላላው ይተማመናል። በሌሎች ምስጢራዊ ሥራዎቹ ስለተቀራረቡም ከማንም ይልቅ ደላላውን ማዋየት ይቀለዋል። በቀጠሯቸው መሠረት ኮልቴ ልክ ከምሽቱ 1 ሰዓት ላይ መጣ። ሙሉ ልብስ ከነከራባቱ ግጥም አድርጎ ለብሷል። ጠይም መጣጣ ፊቱ ላይ የደስታ ወይም የጉጉት ስሜት ይነበባል። የወርቅ ጥርሱን ብልጭ ድርግም ያደርጋል። ጥሩ ኮሚሽን የሚገኝበትን አንድ ቢዝነስ ይዞ መምጣቱ ያስታውቅበታል። ገና ቀን በስልክ ቀጠሮ ሲይዙም ድምፁ የችኮላ ነበር። እንዲህ የሚቸኩለው ፈጣን ወይም ግዙፍ ቢዝነስ ይዞ ሲመጣ መሆኑን አጥናፍ ሰገድ ያውቃል። አጥናፍ ሰገድ በተፈለገ ጊዜ እንደ ልብ የሚገኝ ሰው አይደለም። የመኖሪያ ግቢው በቀላሉ አይደፈርም። በተንቀሳቃሽ ስልኩ የሚደወሉለትን ጥሪዎች የሚቀበለው ቁጥራቸውን አይቶ እየመረጠ ነው። መዝናኛ ቦታዎቹ ድብቅ ናቸው። ከደላላው ኮልቴ ጋር በደንብ ስለተዋወቁና ስለተቀራረቡ በቀላሉ መገናኘት ይችላሉ። በተለይ ምስጢራዊ ሥራዎቻቸው አደፋፍሯቸዋል። ለበርካታ ምሽቶች የውስኪ ብርጭቆች ሲያጋጩ ኖረዋል። ከ8 ዓመት በፊት አጥናፍ ሰገድ አዲስ የቤት አውቶሞቢል ከፋብሪካው ሲያስመጣ አሮጌውን ያሻሻጠለት ኮልቴ ነበር። ቅልጥፍናውን አየለት። ከዚያ በኋላ ትውውቃቸውና ቅርበታቸው እያደገ ሄደ። ሌሎች ዕቃዎችንም በሕጋዊም ሆነ በሕገ ወጥ መንገድ በማጋዛትና በማሻሻጥ ደረጃ በጋራ ሰርተዋል። የኮልቴ ቅልጥፍና ዕቃ በማሻሻጥ ብቻ አይወሰንም። በገንዘብ የሚገዙ ባለሥልጣናትንም በሚስጥር አፈላልጎ ያቀርባል። ለዚህ ሁሉ ሥራዎቹ እንደ ጉዳዩ ክብደትና ቅለት ተገቢውን ክፍያ ወይም ኮሚሽን ያገኛል። ምንም ያህል ቢያገኝ ግን ገንዘብ የሚበቃው ሰው አይደለም። ታዲያ ምን ትጋበዛለህ? የምትፈልገውን ውሰዳ አለው አጥናፍ ሰገድ። ተያይዘው ወደ ቤት ከገቡ በኋላ ሳሎን ውስጥ በአንደኛው ጥግ ወደምትገኘው ትንሽ ባር እያመለከተ። የመጠጥ መደርደሪያዎቹ ግጥም ብለው ሞልተዋል። ሁሉም የመጠጥ አይነት አለ። የውስኪ ዘር፣ የኮኛክ፣ የአረቄ ዘር፣ የወይን ዘር፣ የቆርቆሮ ቢራ ሁሉም በየመልካቸው ተደርድረዋል። ከነመቅጃቸው ተንጠልጥለዋል። ቋንጣ፣ ኦቾሎኒ፣ የገብስ ቆሎና የስጋ ጥብሳ ጥብስ የመሳሰሉት ማጣፈጫዎች በትናንሽ ሳህኖች አንደኛው ጠረጴዛ ላይ ተቀምጠዋል። ራሴን ላስተናግዳ ብሎ ኮልቴ ተነሳና ጆኒ ወከር ውስኪ ከበረዶ ጋር ቀድቶ ቁርስ ይዞ ተቀመጠ። አጥናፍ ሰገድም ለራሱ ትንሽ ኮርቫይዘር ኮኛክ ቀዳ። ምንጊዜም የጌታቸውን የጥሪ ደወል በተጠንቀቅ የሚጠባበቁ ሴትና ወንድ አሳላፊዎች አሉ። እንዲህ አይነት ምስጢራዊ ጉዳይ በሚኖርበት ጊዜ ግን አሳላፊዎቹም ሆኑ ሌሎቹ ሰራተኞች ወደ ዋናው ቤት ዝር እንዳይሉ አጥናፍ ሰገድ ያስጠነቅቃቸዋል። በሮቹንም ከውስጥ ይቆልፍባቸዋል። አንዳንዴ ሃይማኖታቸው የአልኮል መጠጥ የሚከለክላቸው ከፍተኛ ነጋዴዎች ወይም መታየት የማይፈልጉ ባለስልጣኖች በአጥናፍ ሰገድ ወዳጅነትና የሥራ ግንኙነት ሳቢያ ወደዚች የሳሎን ባር ሊመጡ ይችላሉ። በእነዚህ ጊዜያቶች ሁሉ ራስን መርዳት ነው እንጂ አስተናጋጅ አያስፈልግም። ኮልቴ የመጣበትን ጉዳይ እንዴት እንደሚጀምረው እያሰላሰለ አይኖቹን ምርጥ በሆኑት የሳሎን ዕቃዎች ላይ አንከባለለ።
ከንጹሕ ቆዳ የተሠራው ሶፋውና ሲረግጡት ትሙክ ትሙክ የሚለው የወለል ምንጣፉን ጨምሮ ብዙዎቹ የሳሎን ዕቃዎች ከውጭ ሀገር በትዕዛዝ የመጡ ነበሩ። በክሪስታል የደመቁት የግድግዳ መብራቶች ለሳሎኑና ለዕቃዎቹ ተጨማሪ ውበት ሰጥተዋቸዋል። ይህ ሁሉ ለኮልቴ አዲስ አይደለም። እዚህ ቤት በመጣ ቁጥር ደጋግሞ ያየው ነገር ነው። አሁን እሱን ያስጨነቀው በከፍተኛ ጉጉት ይዞ የመጣውን የሜርኩሪ ቢዝነስ ጉዳይ በቀላሉ ለአጥናፍ ሰገድ ሊዘረግፍለት ባለመቻሉ ነው። ብዙ ሥራ አብረው ቢሰሩም በዚህችኛዋ ግን አልተደፋፈሩም። አጥናፍ ሰገድ በሜርኩሪ የከበረ ሰው መሆኑ ውስጥ ለውስጥ ይወራል። እንደውም የሜርኩሪ ጌታ የሚል ቅጽል ወጥቶለታል። ለደላላው ኮልቴ ይህን አልነገረውም። ከፍተኛ ሚስጥር ነው። ዛሬ ግን ደላላው የሚስጥሩን ቁልፍ የሚያስከፍት ሥራ ይዞ መጥቶ ደፍሮ ሊያነሳበት ነው። ደግሞም አንድ ምሽት አጥናፍ ሰገድ በመጠጥ ሞቅታ እንደ ቀልድ
ሜርኩሪ ለምን አትደልልም
ያለውን ኮልቴ በደንብ ያስታውሳል። ጥሩ ፍንጭ ነበር እና ደግሞ ጊዜው አሁን ነው።
እሺ፣ ሥራ እንዴት ነው?
በማለት አጥናፍ ሰገድ ራሱ የዝምታውን አየር ሰበረለት።
ጥሩ ነው። ሻጭና ገዢ እስካለ ድረስ ደልዬ እኖራለሁ
አለ ኮልቴ።
አሁን ደግሞ የድለላ ስራዬ ወደ ከፍተኛ ደረጃ ሊሸጋገር ነው።
ምን ተገኘ? አለው አጥናፍ ሰገድ በተረጋጋ ድምፅ።
ሜርኩሪ
አለው ኮልቴ ገጹን እያጠና። አጥናፍ ሰገድ ምንም አይነት ለውጥ በገጽታው ላይ አላሳየም። ይህ ደግሞ ኮልቴን አደፋፈረው።
ከየት ተገኘ? ካለበት ቦታ ነዋ። ታስታውስ እንደሆነ አንድ ማታ አብረን ስንጠጣ ሜርኩሪ እንድደልል መክረኸኝ ነበር። ዛሬ የጌታዬን ምክር ተግባራዊ አድርጌዋለሁ። ሜርኩሪውን ያገኙ ሰዎች አሉ፣ ተቀባይ ይፈልጋሉ።
ምን ያህል እርግጠኛ ነህ?
ከአስተማማኝ ምንጭ ነው ጌታዬ። ቦታውን የሚያውቁት በቀድሞ መንግስት ከፍተኛ ኃላፊነት ላይ የነበሩ ወታደራዊ መኮንን ናቸው። በከንቱ የሚያደክሙን አይነት ሰው አይደሉም። ጡረተኛ እንደመሆናቸው መጠን ራሳቸው መጠቀም ይፈልጋሉ።
አጥናፍ ሰገድ ወደ ጉዳዩ ከመግባቱ በፊት የኮኛክ ብርጭቆውን እንደያዘ ከተቀመጠበት ተነስቶ ሳሎን ውስጥ ትንሽ ተጎማለለ። በረዥም ቁመቱ የተዋጠው ግዙፍ ሰውነቱ ከ100 ኪሎ ግራም ቢበልጥ ነው እንጂ አያንስም። የደስደስ ያለው ቀይ ፊቱ ሙሉ ነው። ጥቁር ዞማ ፀጉር ከግንባሩ እስከ ማጅራቱ ችምችም ብሏል። በአዘቦቱ ወይንም በበዓል ቀናት የሚደርበውን ባለወርቅ ዘቦ ጥቁር ካባ ጨምሮ አብዛኛዎቹ ልብሶች ግርማ ሞገስ ይሰጡታል።
ለዚህ ሥራ የመጀመሪያህ ጊዜ መሰለኝ
አለው ትንሽ እየተንጎራደደ ካሰበ በኋላ ተመልሶ ተቀምጦ።
አዎ ትክክል ነህ።
በጣም መጠንቀቅ ይኖርብሃል ኮልቴ። አንዳንዴ የመንግሥት ሰላዮች ሆን ብለው እንዲህ አይነት ነገር ያስወሩና በእንቅስቃሴው ውስጥ የሚገቡላቸውን ሰዎች ሁሉ አጥምደው ይለቅማሉ።
ይህንንም ሰምቻለሁ ጌታዬ። ነገር ግን አንድ ጡረታ የወጡ ኮሎኔል ያውም ከዚህ መንግሥት ጋር ያልሰሩ።
ያንተ ግምት ገብቶኛል። ትክክል ሊሆንም ላይሆንም ይችላል። ስራው ከፍተኛ ጥንቃቄ እንደሚያስፈልገው ልገልጽልህ ነው።
እሺ ጌታዬ።
ይህንንም ስል ግን እንፈራለን ማለት አይደለም። ማንኛውንም ነገር በገንዘብ ኃይል እንቋቋመዋለን። ለሰላዮቹ መንግሥት ከሚሰጣቸው በላይ ገንዘብ አስታቅፈን አፋቸውን እናስይዛቸዋለን። ለዚያውም ሜርኩሪውን ስንቀባበል እጅ ከፈንጅ ካልተያዝን በስተቀር ምንም ሊያደርጉን አይችሉም። በጣም ተከታትለውን ወደዚህ ደረጃ ከደረሱና በገንዘብ የማይመለሱ ከሆነም የሜርኩሪ ስኳዶቻችን ይመክቷቸዋል።
የሜርኩሪ ስኳድ?
በማለት ኮልቴ አቋርጦ ጠየቀው። አዎ፣ በሜርኩሪ ቅብብሎሽ ወቅት የሚጠብቁን ወታደራዊ ትምህርት የቀሰሙ ከጥይት የሚፈጥኑ ልጆች አሉ። በሚስጥር የሚንቀሳቀሱ ናቸው። ኮልቴ ድንግጥ አለ። በሌላ በኩል ደግሞ ለመጀመሪያ ጊዜ ትንሽነት ተሰማው። በአቀባባይነት ሁሉን አውቃለሁ ለሚለው ሰውዬ ይህ ነገር አዲስ ሆነበት። ከእሱም በላይ የሚሰሩ ሰዎች አሉ ማለት ነው። ያውም አደጋ ፊት ለፊት ተጋፍጠው። መገረሙ ፊቱ ላይ ይነበብ ነበር። ወርቅ ጥርሱን በምላሱ ወደ ውስጥ ገፋ ገፋ አደረገ።
የሜርኩሪው መገኘት በትክክል ከታወቀ ገና ብዙ የሚጠብቁን ሥራዎች አሉ።
ደረጃው ወይም አይነቱ በባለሙያዎች መረጋገጥ አለበት። ክብደቱ በልዩ ሚዛን ይመዘናል። ይህ ሁሉ የሚካሄደው በሚስጥራዊ መንገድ ነው።
በመጨረሻም ሜርኩሪውን ወደ ውጭ ሀገር ለመላክ ስራውን ከተካኑ የውጭ ኤምባሲ ሰዎች ጋር መደራደር ይኖርብናል። ወይንም እንዳንፈተሽ ማዘዝ የሚችል
ወፍራም ባለስልጣን ማግኘት ይኖርብናል።
ወይንም ደግሞ የፈረንጅ ሬሳ ማፈላለግ አለብን።
የፈረንጅ ሬሳ ደግሞ ምን ያደርጋል? በማለት ኮልቴ እንደገና እየተገረመ ጠየቀው።
ሆድ ዕቃ ውስጥ ሜርኩሪው ተጭኖ ከሀገር እንዲወጣ ይደረጋል። ለዚህም ቢሆን በሚስጥር ቀዶ ጥገናውን የሚያካሂድ ለስራችን ታማኝ የሆነ ሐኪም ያስፈልጋል።
ለዚህ እንኳን ችግር የለውም። ገንዘብ እስከተከፈላቸው ድረስ ይህን ሊሰሩ የሚችሉ ሐኪሞች አይጠፉም አለ ኮልቴ በልቡ የሚያውቃቸውን እያሰበ።
አዎ እንግዲህ ገንዘብ የሚጠይቅ ሥራ ነው
አለና አጥናፍ ሰገድ በረዥሙ ተነፈሰ።
ቢሆንም ውጤት ከተገኘበት ትርፉ አንጀት ያርሳል
አለ ኮልቴ በጥያቄ አይነት አቀራረብ።
ትርፉን የሚወስነው የሜርኩሪው አይነትና ደረጃ ነው። አንደኛ ደረጃ ከሆነ ከ40 ሚሊዮን ብር በላይ ያወጣል። ሁለተኛና ሶስተኛ ደረጃ ከሆነ ደግሞ እስከ 30 ሚሊዮን ብር እንደሚገኝበት ይታመናል። ከዚህ መሃል አንተ ከሁለቱም ወገን ኮሚሽንህን ማግኘት ትችላለህ፣ ከሜርኩሪው አቅራቢዎችና ተቀባዮች።
ደላላው ኮልቴ ድርሻውን ለማሰብ ሲሞክር ልቡ በኃይል መምታት ጀመረ። የልቡን ከበሮ ላለማዳመጥ ውስኪውን ጨልጦ ተነስቶ ተጨማሪ ቀዳ።
የድለላ ኮሚሽኔ መጠን እንዴት ነው? ማለቴ መኪናና ቤት ስናሻሽጥ የምንጠይቀው percent አለ። ገባኝ ገባኝ። 5% ከአቅራቢ፣ 5% ከተቀባይ ልታገኝ ትችላለህ።
ኮልቴ ወዲያውኑ በልቡ አሰላው። ዕቃው ትልቁን ዋጋ ቢያወጣ ከሁለቱም ወገን በድምሩ 4 ሚሊዮን ብር ያገኛል ማለት ነው። ሳያስበው ፈገግ አለ።
ለማንኛውም አንተ መጀመሪያ በሜርኩሪው መገኘት እርግጠኛ ሁን። አቅራቢዎቹን በደንብ አጥናቸው። የአከፋፈሉን ሁኔታ፣ የትርፋችንን ደረጃ፣ የኮሚሽኑን ጉዳይና የሌሎች ወጪዎቻችንን ዝርዝር ቁጭ ብለን መወያየት ይኖርብናል አለና አጥናፍ ሰገድ ትንሽ አስቦ የሜርኩሪ ስኳዶቹ ከሁለቱም ወገን ክፍያ ይፈልጋሉ፣ ከአቅራቢም ከተቀባይም። ይህ የሆነበት ምክንያት ደግሞ ሜርኩሪ እናቀርባለን እያሉ ስውር ስኳዶቹን በከንቱ የሚያደክሟቸው ሰዎች ተደጋግመው ስለታዩ ነው። ቁማሩ ውስጥ ለመግባት ሁሉም ገንዘብ ማዋጣት አለበት። የጨበጣ ጨዋታ አይቻልም።
ለስኳዶቹ የሚከፈለው ምን ያህል ነው?
በጠቅላላው እስከ 2 ሚሊዮን ብር ወይም ከዚያ በላይ ይፈልጋሉ። ከውጤት በኋላ የሚኖረውን ክፍያ የምፈጽምላቸው እኔ ነኝ። 500,000 ብር ግን በቅድሚያ ሊከፈላቸው ይገባል። ይህንን መፈጸም ያለበት ዕቃውን አቅራቢ ወገን ነው። እርግጠኛነቱንም የምንፈትንበት መንገድ ይሄ ነው። ኮልቴ በሐሳቡ የኮሎኔል ዘርፍነህንና የአታላይ ጌታቸውን ኪስ ለመዳበስ ሞከረ።
ሜርኩሪውን የሚያቀርቡ ሰዎች ናቸው።
በቅድሚያ የሚከፍሉት ይህን ያህል ገንዘብ ይኖራቸው ይሆን? አታላይ እንኳን ኮንትራክተር ስለሆነ ለጊዜው ባይኖረውም ሊበደር ይችል ይሆናል።
የጡረተኛው ኮሎኔል ኪስ ግን አጠራጣሪ ነው።
ምናልባት በስልጣናቸው ዘመን ያጠራቀሙት ቅርስ ካልኖራቸው በስተቀር። ያም ሆነ ይህ የጨዋታው ሕግ የሚጠይቀውን ማሟላት የግድ ነው
አለ ኮልቴ በልቡ። አጥናፍ ሰገድ በበኩሉ አንገቱን ደፍቶ አእምሮ ውስጥ ሲጉላላ የከረመውን ነገር እንዴት እንደሚያዋየው እያሰበ ነበር። የህሊናን ፍቅርና የሜርኩሪውን ጉዳይ ጎን ለጎን ማስኬድ ይቻል ይሆን?
ይኸውልህ ኮልቴ
አለው ከአንገቱ ቀና ብሎ ዝግ ባለ ድምፅ። ለሌላም ጉዳይ
እኔው ራሴ ስፈልግህ ነበር። ይህ መልካም አጋጣሚ ነው። እንግዲህ አንዴ ምስጢረኛ ይሆናል።
የደላላው ኮልቴ ጆሮ ቆመ። ሌላ ከሜርኩሪ የበለጠ ሚስጥራዊ ሥራ ሊያቀርብለት ይሆን? ጉዳዩን ሲሰማ ግን ኩምሽሽ አለ። ስሜቱ ከሜርኩሪ መውጣት አልፈለገም ነበር። ፍቅር የሚጀምረው በምን ዕድሜ ላይ ነው? አለው አጥናፍ ሰገድ።
ምን ዕድሜ ይወስነዋል ጌታዬ? እንደ አመጣጡ ይመስለኛል
አለ እንደምንም ስሜቱን ወደ አዲሱ ርዕስ እየመለሰ። ፍቅር ሲይዝ እንዴት ያደርጋል? እንደገና በግድ ፈገግ ለማለት አጥናፍ ሰገድ ሞከረ።
እኔ እንጃ ረስቼዋለሁ
አለ ኮልቴ እንደ ማፈር እያደረገው። እንግዲህ ያውልህ እወቀው፣ እኔ ዛሬ ፍቅር ይዞኛል። ይህን ሲናገር ድምፁ ደከመ። ቀደም ሲል ስለ ሥራ ሲናገር እንደነበረው ኩራትና ልበ ሙሉነት አይታይበትም። ግርማ ሞገሱ ለኮልቴ አንሶ ታየው። ፍቅር ያኮስ ሲሆን ማንን እንዳፈቀርኩ ታውቃለህ ኮልቴ?
ማንን ይሆን ጌታዬ?
ዘንድሮ የቁንጅና ውድድር አሸናፊ ሆና ወይዘሪት ኢትዮጵያ የተሰኘችዋን መልከ መልካም ሴት ነው። በቴሌቪዥን ቀርባ ካየኋት ጀምሮ ልቤ ተሰቅሎላታል። በእርግጥ ፈላጊዎቿ ብዙ ሊሆኑ እንደሚችሉ ይገባኛል። እኔ ግን እሷን ማግኘት እንዴት ያቅተኛል?
የጌታዬ ፍላጎት እስከሆነ ድረስ ማንም ሲመኛት ቢኖር ከኛ አታመልጥም
አለ ኮልቴ በድፍረት። አንተ መቼም በከተማችን የማታውቀው ሰው የለም። ይህችን ውብ በቅርበት እንደምታውቃት አንድ ቀን ያጫወትከኝ መስሎኛል።
ትክክል ነው
አለ ኮልቴ በሁለገብነቱ ኩራት እየተሰማው።
በእርግጥ ህሊና ታደሰን የማውቃት የቁንጅና ውድድር አሸናፊ ሆና ወይዘሪት ኢትዮጵያ ከመባሏ በፊት ነው። ገና ከውጭ ሀገር እንደመጣች ሰዎች አስተዋውቀውን እስካሁን ድረስ የምትይዛትን ቶዮታ ካሪና መኪና ያጋዘኋት እኔ ነኝ። እንደ ዕድል ሆኖ ጥሩ መኪና ስላገኘሁላት ባለውለታዋ አድርጋ ባገኘችኝ ቁጥር ታመሰግነኛለች። የገበያ ነገር አጋጣሚ ነው፣ እድልም ይጠይቃል። ብዙ ሰዎች ግን እኛ የሸወድናቸው እየመሰላቸው ይረግሙናል። መቼም እርግማን የሚገድል ቢሆን።
አጥናፍ ሰገድ ሌላውን ዝብዝብ ማዳመጥ አልፈለገም። በቀጥታ ወደ ጉዳዩ እንዲገባለት አቋረጠው። ውጭ አገር ብዙ ኖራለች ማለት ነው?
አዎ፣ እንደነገረችኝ ከሆነ ከ10 ዓመት በላይ ውጭ ኖራለች።
የት አገር?
እኔ እንጃ፣ ይህን አላጣራሁም። ስገምት ግን እዚያው አሜሪካን መሆን አለበት።
የተማረች ሴት ነች ይባላል።
ታዲያ ብትሆንስ? ትምህርት ባል አይሆናት።
ስታገኛት እንዴት ነበር? አለ አጥናፍ ሰገድ ልቡ እየፈራ። ማለቴ ብቻዋን ናት ወይስ የወንድ ጓደኛ አላት? መቼም ወይዘሪት የተባለችው ባል ባይኖራት ነው።
እኔ በተደጋጋሚ ያገኘኋት ካጎቷ ጋር ነው። በጣም የምትወደውና አብራው የምትኖር አንድ አጎት አላት። በሙያው መምህር ነው። የመኪናውን ውል ስትፈራረምም ሆነ ሌሎች ጉዳዮች ላይ ሁሉ ከእሱ ጋር ነች። ከዚህ በተረፈ ከሌላ ወንድ ጋር አላየኋትም
ካለ በኋላ ድምፁን ጎላ አድርጎ
ሌላ ወንድ ቢኖርስ ችግሩ ምንድን ነው? እንፈነግለዋለን። ያንተ የጌታዬ ፍላጎት ከሆነ እሷም አይኖቿን የምታሽ አይመስለኝም
በማለት የልብ ልብ ሰጠው። እንዳፌ አርግልኝ።
አትጠራጠር፣ እኔ ራሴ ሄጄ በግንባር አነጋግራታለሁ። ያንተንም ማንነት አስረዳታለሁ።
ጎሽ ተባረክ። የፍቅሬን ደረጃ በግልጽ ንገራት። አንድ ባለጸጋ በፍቅርሽ ነድፈሻል በላት። ስለ ውበቷና ዝናዋ ያለኝን ከፍተኛ አድናቆት ግለጽላት። ስማኝ ኮልቴ፣ ከእንግዲህ ሚስጥረኛዬ ነህ። የልቤን ልደብቅህ አልችልም። በዚህች ውብ ሴት ፍቅር ነፍሴ ተማርካለች። ውበቷን ካየሁና ዝናዋን ከሰማሁ ጀምሮ ታባንነኛለች። ጭራሹኑ የማውቃት የማውቃት ሴት ትመስለኛለች። እሷን ካላገኘው ስራዬን መስራት አልችልም። ምን አይነት አፍዛ ደንግዝ እንዳላት እግዚአብሔር ይወቅላት። ኮልቴ፣ የደላላነትህን ልክ የማየው አሁን ነው። ይህችን ውብ ፈቃደኛ አድርገህ በቅፌ ውስጥ ካስገባልኝ የምከፍልህን ከፍተኛ ዋጋ በልቤ ይዤዋለሁ። አጥናፍ ሰገድ እንዲህ በመተንፈሱ መጠነኛ እፎይታ ተሰማው። ኮልቴ ደግሞ ለዚህ ከፍተኛ ጉዳይ በመታጨቱ ደስታው ገደብ አጣ።
ታዛዥ ነኝ ጌታዬ
አለና ተነስቶ ውስኪውን ቀድቶ ደገመ። እግረ መንገዱንም ሕሊናን የሚቀርብበትን የሚያሳምንበትን ዘዴ እያሰላሰለ ነበር።
ምናልባት አጎቷን መጀመሪያ ማነጋገሩ ይጠቅመን ይሆን? ለነገሩ ክብደት ይሰጠዋል
አለ ውስኪውን ተጎንጭቶ ብርጭቆውን እያስቀመጠ። ቀድሞ እንዲያግባባት ማለትህ ነው?
አዎ፣ እንደሰማሁትም እንዳየሁትም ከሆነ ሕሊና ከአጎቷ ቃል አትወጣም። ከልጅነት ጀምሮ ያሳደጋትና ያስተማራት እሱ እንደሆነ ሰምቻለሁ። ወላጆቿ ያሉት ገጠር ነው። በአጎቷ በኩል መግባቷ መንገዳችንን ቀና ሊያደርገው ይችላል።
በጣም ጥሩ ሐሳብ ነው። መልካም ፍቃዷ ከሆነም በመኖሪያ ቤቴ ውስጥ ለክብሯ ግብዣ ለማድረግ ዝግጁ ነኝ።
ግድ የለም፣ በቃ እንሰራዋለን።
በቴሌቪዥን ቀርባ ስለ ወደፊት እቅዷ ስትናገር ኮሌጅ የመክፈት ሐሳብ እንዳላት ሰምቻለሁ። በዚህ ረገድ አስፈላጊውን የገንዘብ ድጋፍ ልናደርግላት እንችላለን።
ይህንንም እነግራታለሁ።
ፍቅራችን ሰምሮ ትዳር መስርተን አብረን ብንኖር ሀብቴ ሀብቷ ይሆናል። በጋራ እንከብራለን።
አትጠራጠር ጌታዬ፣ ያንተ ትሆናለች። ገና የሀብትህን ዝና ስትሰማ በፈቃደኝነት እጆቿን ትዘረጋልሃለች።
አጥናፍ ሰገድ ትንሽ አሰበና አንድ ነገር ጨመረበት። ይህችን ውብ ሴት አግባብተን መዳፋችን ውስጥ ብናስገባት የኔን ልብ በፍቅር ከመሙላትም ሌላ ለስራችን መቃናት ከፍተኛ ጠቀሜታ አላት።
እንዴት?
አለ ኮልቴ በጉጉት። ሜርኩሪውን ከሚያቀርቡልን ሰዎች ጋር ከተረከብን በኋላ ወደ ውጭ ሀገር እንደምንልከው ነግሬሃለሁ። እኛ ትርፋችንን የምናገኘው ከውጭ ነው። ወደዚያ ለመድረስ
የሚገጥሙንን መሰናክሎች ሁሉ የሚበጣጥሱልን ባለስልጣኖች ያስፈልጉናል።
አንዳንድ ባለስልጣናት ግን ግትሮች ናቸው፣ በገንዘብም አይበገሩም። እንዲህ አይነቶቹን ማሸነፍ የምትችለው ሕሊና ብቻ ናት። በክብሯና በዝናዋ ስለሚያምኗት ሊተባበሯት ወይንም ሊሸነፉላት ይችላሉ። ገብቶሃል ኮልቴ?
በጣም ነው የገባኝ ጌታዬ። ይህንን ጉዳይ ለእኔ ጣለው በቃ። ትንሽ ብታንገራግር እንኳ እግሯ ላይ ወድቄም ቢሆን እሺ አሰኛታለሁ።
ረቂቅ አሻራ። ደራሲ ሲሳይ ንጉሱ፣ ተራኪ ዮሐንስ የዝና ሲሳይ፣ ኤዲተር ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።